እሺ፣ በጌታ ስም ሰላም እላችኋለሁ። እንደገና በዚህ ዓመት ይዞልናል ነው የሚባለው። እኔና እናንተ በጣም በተደጋጋሚ ነው እየተገናኘን ያለ ነው። ጌታን በጣም አድርጌ አመሰግናለሁ። እግዚአብሔር ደግሞ የመገናኘት እድል ስለሰጠን የእግዚአብሔርን ቃል እኔ ማስተማር በሁሉ ቦታ ክብሬ ነው በጣም እና እንደሚገባኝ እንደ መብት አይቼው አላውቅም። እንደ ትርፍ እግዚአብሔር እንደጨመረልኝ ትርፍ ሽልማት አድርጌ ሁልጊዜ አየዋ። ጌታን ስቀበል ለዚህ ሁሉ ያበቃኛል ብዬ አላሰብኩም ነበር የእውነት። እግዚአብሔር ግን ትንሽን ሰው ወስዶ ለብዙ ማድረግ የሚችል አምላክ የተባረከ ይሁን እና እኛ በቤት አዲስ ዓመት ሊገባ ሲል ጸሎት እንጸልያለን እና የተለያዩ የእኛ ቤተሰቦች ይመጡና ማለት ነው እና ለቤተሰብ እንጸልያለን እና ደግሞ ምስጋና ነገር ካለ እንናገራለን። ስለ ህይወታችን reflect እናደርጋለን። በኋላ በዙሪያ ዞሮ ሄዶ ሄዶ እኔ ጋር ደረሰና በህይወትህ reflect አድርግ አሉኝ እና እኔ ምን reflection አለኝ? እኔ ዝም ብሎ አሁን የሚሰማኝ ስሜት አስባችሁ ታውቁ እንደሆነ እንጃ። አሁን ብዙ ጊዜ 10,000 ሰው ጌታ ኢየሱስ በሜዳ ከ5,000 በላይ ወንድ ሴቶቹ ህፃናት ሳይቆጠሩ ምናልባት 10,000 የሚሆን አበላ በጣም እና 12 ሞሰብ ሁሉ ተረፈ። ተርበው ነበር በጣም አዘነላቸውና አበላቸውና አሁን ብዙ ጊዜ ይሄንን ተአምር ነው የምናስበውና አንድ ልጅ ትዝ ይላችሁ ይሆን ወይ? አንድ ልጅ ለራሴ ምሳዬ ብሎ ኪስ ውስጥ ሁለቶቹን አሶችና ከዛ ደግሞ ጥቂት እንጀራ ነገር ይዟል እና እንዲያውም ሲፈለግ ነው ትንሽ ነገር ያላችሁን አምጡ ምናምን ሲባል ከዛ ያችን ሚጢጢ ነገር ሰጠን። ያን ሁሉ አብልቶ ምን ብሎ ምናምን ይሆናል ብሎ ራሴ በላለሁ ብሎ ያሰበው ግን ለማአት ደግሞ በልቶ ለማአት ተረፈና እኔ አንዳንድ ጊዜ ያ ልጅ የሆንኩ ይመስለኛል ምናምን ብዬ ትንሽ ሚጢጢው ልጅ እግዚአብሔር ይሄን ስላረገ የተባረከ ይሁን። አዲስ ዓመታችሁ እንዴት ነው እስካሁን ከጀመረ? በጣም አሪፍ ነው። I think የአዲስ ዓመት ሊገባ ሲልም ተገናኝተን ነበር። አሳስባችኋለሁ የተናገርኩትን የሩትን ታሪክ። እግዚአብሔር ሰፊው መኪና ሰፊው አምላክ በሰማይ አለ። ህይወታችን በሱ እጅ ነው። ከቁጥጥር ውጭ የሆነ ነገር ምንም ለእግዚአብሔር የለም። እንዴት አይነት እረፍት ነው! እኔ አላረፋችሁ እንደሆን እንጃ። እኔ ዘና ብዬ ነው ያለሁት። አሁን ዝም ብሎ ደገፍ ያልኩ ነው ይመስለኝ ራሱ አቋቋሜና ደገፍ በእግዚአብሔር ማለት እንዴት ትልቅ ነገር ነው። አንዳንድ ጊዜ ህይወት ከቁጥጥር ውጭ የወጣ ይመስላል። እንዳይመስላችሁ ህይወታችን ፈጽሞ ከቁጥጥር ውጭ ሊወጣ አይችልም። በእግዚአብሔር እጅ እስካለን ድረስ ህይወታችን በእጁ ነው። ይሰፋዋል፣ ያበጃጀዋል። ታላላቅ ነገሮችን ደግሞ ከህይወታችን ምን ያደርጋል? ያወጣል። እግዚአብሔር የተባረከ ይሁን። እሱ ነው ያየነው እና እኔ በቃ በሩት ነው የተሻገርኩት ይሄን ዓመት በሩት እንትን ስሜት እግዚአብሔር አምላኬ ከተበታተነው ካልተገጣጠመው ካልተገናኘው ህይወቴ ሰፍቶ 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 ዳዊት የሚያክል ነገር ያወጣል፣ ኢየሱስ የሚያክል ነገር ያወጣ ምናምን እና ጌታ ይመስገን። በዚህ ጊዜ ደግሞ አርብ አርብ አብረን የጌታን ቃል እንማራለን። የትምህርት ጊዜ ነው ይሄ ጊዜ እና እግዚአብሔር በሚሰጠን በልባችን የሚያስቀምጣቸውን ሐሳቦች የምንማርበት ጊዜ ነው። ከዚህ በፊትም ተገናኝተን እናውቃለን በአርብ ትምህርት እና ማስታወሻ ደብተር እየያዛችሁ የእግዚአብሔርን ቃል አብረን እንማራለን ብዬ አስባለሁ። እግዚአብሔር ደግሞ በመንፈሱ ያገለግለናል። የሚያስተምረው ቅዱስ መንፈስ ነው። መጽሐፍ ቅዱስንና መንፈስ ቅዱስን ማለያየት አይቻልም። የመጽሐፍ ቅዱስ እውቀትንና የመንፈስ ቅዱስን አሰራር መነጣጠል አይቻልም። ቃሉን በመጀመሪያ ደረጃ ያመጣው ራሱ መንፈስ ቅዱስ ነው። የጻፈው መንፈስ ቅዱስ እኮ ነው። By the way ቃሉ የመንፈሱ ውጤት ነው እና ቅዱሳን ሰዎች በምን ተነድተው ጻፉ ነው የሚለን? በመንፈስ ተነድተው። ትንቢት እንዲሁ በሰው ፈቃድ አልመጣም ይላል ስለ መጽሐፍ ቅዱስ ሲናገር መጽሐፍ ራሱ የእግዚአብሔር ቃል። ትንቢት እንዲሁ በሰው ገዛ ፈቃድ በሰው አእምሮ አልፈለቀም። ይህ ሕያው የሆነ የትንቢት ቃል የመጣው በመንፈስ ቅዱስ ነጂነት ነውና ጸሐፊዎችን ነድቶ ቅዱስ መጽሐፍን ያመጣው ራሱ መንፈስ ቅዱስ ነው። መጽሐፍ ቅዱስን ራሱ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ ያለበት መጽሐፍ ነው ይላል እና የእግዚአብሔር መንፈስ ያረፈበት መጽሐፍ ነው። ይሄ ስጋና ደም ሊገልጠው አይችልም እና የሚያሳውቀን መንፈስ ቅዱስ ነው። መንፈስ ቅዱስ ሲኖር in fact አንዱ ዋና ስራው ወደ እውነት ሁሉ ይመራቸዋል ተብሎ ተጽፏል። እግዚአብሔር በመንፈሱ ወደ እውነት ይመራናል ብዬ አስባለሁ። እኔ ምንድነው አንዳንድ ጊዜ እንደው በተለምዶ የምናስበውን አስተሳሰብ ንዶ ለመጣል ማለት ነው። የትምህርት ጊዜ ሲባል እንደው መንፈስ ቅዱስ ያለም የማይመስላቸው ሰዎች አሉ። የትምህርት ምናምን ይመስላችኋል። እና የስብከትና ምናምን ጊዜ ሲባል መንፈስ ቅዱስ ያለ ይመስለናል። ይሄ እኮ ዝም ብለን በአእምሯችን የፈጠርነው ነገር ነው እንጂ መንፈስ ቅዱስ በሰማይ ሆኖ እየሳቀብን ሳይሆን አይቀርም። በመካከላችን ሆኖ ስንማርም መንፈስ ቅዱስ አለ፣ ስንሰበክም መንፈስ ቅዱስ አለ፣ ሲፈውስም መንፈስ ቅዱስ አለ፣ ትንቢት ስንናገር መንፈስ ቅዱስ አለ፣ መገለጥ ሲመጣ መንፈስ ቅዱስ። ያለ መንፈስ ቅዱስማ እኛ ባዶ ቀፎ ነን። መንፈስ ቅዱስ ነው ሕያውነትን የሚሰጠውና እኔ ትምህርት መንፈስ ቅዱስ የሚሰራበት ጊዜ ነው ብዬ አስባለሁ። ልክ ትንቢት እንደምንናገረው አሁን አንዳንድ ጊዜ ትንቢት እንናገራለን፣ ያላሰብነውን ማለት ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል ምናምን ብለን ስንናገር መንፈስ ቅዱስ ነድቶን እንደምንናገር ሁሉ ደግሞ ገለጥ ገለጥ እያደረግንም ስንናገር በልዩ ልዩ አይነት መንገድ የሚሰራው ያ የእግዚአብሔር መንፈስ ነውና የጌታ መንፈስ ያገለግለናል፣ ያስተካክለናል ብዬ አምናለሁ። ጌታ የተመሰገነ ይሁን። በየሳምንቱ እየመጣን የጌታን ቃል እንማራለን። በዚህ ዓመት መጀመሪያ ላይ ለማስተማር በልቤ ያለው ቃል ስለ ባጭሩ ንገረን ቃል ርዕሱን ከእግዚአብሔር ቃል እነግራችኋለሁ፣ ግን ባጭሩ ስለ ቤተ ክርስቲያን እንድንማር አስባለሁ። አሜን። ትምህርተ ቤተ ክርስቲያን ብናውቅ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም እየመጣ ያለው ዘመን የቤተ ክርስቲያን ዘመን ነው ብዬ በመንፈሴ አምናለሁ። የሚመጣው any አይነት any kind of revival በቤተ ክርስቲያን context ነው እግዚአብሔር የሚያመጣው በመጨረሻው ዘመን ብዬ አስባለሁ። ስለ ቤተ ክርስቲያን ማወቅ በጣም አስፈላጊ ነው በዚህ ፍጻሜ ዘመን ብዬ አስባለሁ። ምክንያቱም ቤተ ክርስቲያን የኢየሱስ ሙሽሪት ስለሆነች የሙሽራው መምጫ በደረሰ ቁጥር የሚያስውበው ሙሽሪትን ነው ብዬ አስባለሁ። የሙሽሪት የመዋቢያ ጊዜ ነው ብዬ አምናለሁ። ሰርግ ሲደርስ ትዝ ይላችሁ እንደሆነ ማለት ቀኑ በቀረበ ቁጥር የምትዋበው አንዲት ናት። የሚያስውብ ነው ጠቅላላው። የምትዋበው ግን አንዲት ናት። ቀኑ በተጠጋ ቁጥር፣ ሰዓቱ በተጠጋ ቁጥር የሙሽሪት ዘመን መጣ ማለት ነው። በተጠጋ ቁጥር ከትላንት ይልቅ ዛሬ መዳናችን ወደኛ ቀርቧል። ጌታችን ኢየሱስ በደጅ ነው። ይሄ መጽሐፍ ቅዱስም ያስተምረናል። መጽሐፍ ቅዱስ ባንገልጥም በደጅ ነው። አሁን የዘመኑን ማብቃት ለማረጋገጥ አሁን የግድ መጽሐፍ ቅዱስም argue ማድረግ የለባችሁ። ዝም ብላችሁ አካባቢያችሁን ዞር ብላችሁ ስትቃኙና ዜና ስትሰሙ እያለቀልን እንደሆነ ያስታውቃል። ከዚህ በኋላ እንዴት ማስቀጠልም እንደሚቻል የዓለም መሪዎች እንኳን ራሱ እንቆቅልሹን የመፍቻ ነገርም የላቸው። የዱሮው ነገር የሚታረቅ ነገር ነበር። አሁን የማይታረቀው ነገር በዝቷል። አንዱ አንዱን ካላጠፋ በስተቀረ የማይታረቅ ነገር በዝቷል። ሁሉ ነገር አርጀት አርጀት ብሏል። የእጥረቱ ብዛት ልነግራችሁ አልችልም። አየርም ንጹህ አየር አጥሯል። ንጹህ resource አጥሯል። የምግብ እጥረት፣ በጠቅላላ እጥረት እጥረት በበዛ ቁጥር ወደ ሌላ ቦታ ለመሄድ እየተዘጋጀን መሆኑን ያሳያችኋል። አብዛኛው ነገር የማይታረቅ ነው። አብዛኛው ነገር እያለቀለት ልክ ሁሉ ነገር እያለቀ መሆኑ እንደሚያስታውቅ ይሄ ዓለም እያለቀለት እንደሆነ ያስታውቃል። ለእኛ ግን የዚህ ዓለም ማለቅ የተስፋ ቢስነት ምልክት ሳይሆን የዚህ ዓለም ማለቅ የተስፋችን መምጣት ምልክት ነው። የማትታየው ዓለም እየመጣች ነው። እግዚአብሔር የተባረከ ይሁን። በእጅ ያልተሰራ ቤት በሰማይ ያለን ጌታችን ኢየሱስ በደጅ ነው፣ እየመጣ ነው። በ confidence ነው የምንናገረው። ኢየሱስ ክርስቶስ በደጅ ነው፣ እየመጣ ነው። እግዚአብሔር የተባረከ ይሁን። ይሄ በሚሆንበት ጊዜ ደግሞ አሁን አብዛኛው ነገር it doesn't matter much፣ አንዳንዱ ነገር ምንም it doesn't matter, it's okay። ዋና ነገር ግን ሙሽሪት መዋቧን ግን make sure ነጥቆ እንዲወስዳት ማለት ነው፣ ይዟት እንዲሄድ። ሙሽሪት ግን የምትዋብበት ዘመን እንደሆነ ምንም ጥርጥር የለኝም። መንፈስ ቅዱስ በስተመጨረሻ ምንድን ነው የሚያደርገው ያላችሁ እንደሆነ ቤተ ክርስቲያንን ያስውባታል እና የውበቷ አካል እግዚአብሔር ያርጋችሁ ነው። እኛ የውበቷ አካል እንሆናለን ወይስ የመቆሸሽ ምክንያት እንሆናለን ነው እንጂ እሱ ያስውባታል። ሊወስዳት ያሰበችዋን ቤተ ክርስቲያን፣ ሊወስዳት ያሰባትን ሙሽሪት የሚያስውብበት revival ነው የሚመጣው revival ብዬ አምናለሁ። እኔ የቤተ ክርስቲያን ዘመን፣ የቤተ ክርስቲያን እጥበት፣ የቤተ ክርስቲያን መስተካከል፣ የቬሎዋ መንጻት ዘመን ያደርግልናል። እግዚአብሔር የተመሰገነ ይሁን። አንዳንድ ሌላው ነገር ምንም ምግቡ ቢጣፍጥ ባይጣፍጥ ምን ችግር የለም። It's okay ምናምን it's okay no በቃ መርሴዲሱ ጥሩ ነው ጥሩ አይደለም it's okay። ብቻ ሲገባ ጉድ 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 የምትል ጥላሸት በጥላሸት የሆነች ሳይሆን የተስተካከለችና የነጻች ነጭ ልብሷን የለበሰች ብቻ እሷን ያግኝና እሷን የሚያደርግበት ዘመን እግዚአብሔር ያደርግልናል። የትምህርታችንን አጠቃላይ ርዕስ የወሰድኩት ከአንደኛ ጢሞቴዎስ ምዕራፍ 3 ነው እና መጽሐፍ ቅዱስ ከያዛችሁ እዛ ላይ ሄደን ርዕሳችንን እናወጣለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 13 እስከ 16 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ እስከ ቁጥር 16 ያለውን አነብና እዛ ላይ የትምህርታችንን ርዕስ አሳያችኋለሁ። ቅዱስ ጳውሎስ በመንፈስ ልጁ ለነበረው ለጢሞቴዎስ ሲጽፍለት ምን ይለዋል? እንግዲህ መጀመሪያ ትንሽ ለማስታወስ ያህል ጳውሎስ በመንፈስ ልጁ የሆነውን ጢሞቴዎስን assignment ሰጥቶት በኤፌሶን ቤተክርስቲያን ነው ያለው። ይሄን ለማግኘት ብዙ ምንም complicated አይደለም። ገና አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 አካባቢ ስታነቡ እኔ እዚያው እንድትቀርና በኤፌሶን እንድትሆንና አንዳንድ የስህተት አስተማሪዎች ስህተትን እንዳያስተምሩ እንድታዝ በኤፌሶን ተውኩህ ይላል። እና በኤፌሶን ቤተክርስቲያን ነው ያለው ጢሞቴዎስ። በኤፌሶን ቤተክርስቲያን ውስጥ ሆኖ ይሄ ደብዳቤ ደረሰው። ይሄ ደብዳቤ ለምን እንደደረሰው፣ የዚህ ደብዳቤ content እና የዚህ ደብዳቤ ዓላማ ምን እንደሆነ ጳውሎስ ሲናገር ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ ይለዋል። ይህን ደብዳቤ ብጽፍም ግን ፈጥኜ ወደ አንተ ምን አደርጋለሁ? ተናግሮ ሁል ጊዜ እንደምትናገሩ እመጣለሁ። ፈጥኜ ወደ አንተ ለመምጣት ተስፋ አደርጋለሁ። የምጽፍልህ ፈጥኜ እንደምመጣ እያሰብኩ ነው። ግን እስከምመጣ ድረስ ምናልባት ብዘገይ፣ ምናልባት ባልመጣ፣ ምናልባት ባንገናኝ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። አስበ ነው የማናውቀው ርዕስ መጣላችሁ እዚህ። እጽፍልሃለሁ። የምጽፍልህ አሁን ይሄንንም የምጽፍልህ ደግሞ መምጣት ካልቻልኩም የምጽፍልህ አንድ concept ነው ይለዋል። ምን? በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ምንድን ነው የእግዚአብሔር ማደሪያ ቤት? ቤቱም ይኸው ቀጥሎ እዛው ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እንዴ ጢሞቴዎስን የሚለው ካልመጣው እጽፍልሃለሁ። የምጽፍልህ ደግሞ church ውስጥ እንዴት መኖር እንዳለብህ እንድታውቅ ነው። ባጭሩ church ውስጥ በሕያው እግዚአብሔር ቤተ ክርስቲያን ውስጥ እንዴት መኖር እንዳለብህ እንድታውቅ ነው። ቤተ ክርስቲያን ውስጥ መኖር ለካ እውቀት ይጠይቃል። አኗኗር አለው። የእግዚአብሔር ቤት ውስጥ መኖር አኗኗር አለው። እንደ መስሪያ ቤታችን ነገር አይደለም ማለት ነው። እንደ መርካቶ ነገር አይደለም። እንደ ጎዳናው ለካ church ውስጥ አኗኗር ሳንማር ነው እንጂ ያበላሸ ነው። ብንማር ግን ቤተ ክርስቲያን የራሷ ውበት አላት። ቤተ ክርስቲያን የራሷ አኗኗር አላት። እና የመልእክቴ ርዕስ በዚህ ሳምንትና በሚመጡት ሳምንታት የምንማረው በእግዚአብሔር ማደሪያ ቤት መኖር የሚል ይሆናል። ከቃሉ ነው የወሰድኩት ራሱ ርዕሱ በእግዚአብሔር ማደሪያ ቤት መኖር፣ በእግዚአብሔር ቤት ውስጥ ስለመኖር እንማራለን። በእግዚአብሔር ቤት ውስጥ ስለመኖር፣ ስለ ቤተ ክርስቲያን እንማራለን። በቤተ ክርስቲያን ውስጥ ስለመኖር እንማራለን። በጣም አስፈላጊ ነው ብዬ አምናለሁ። ዛሬም ላሳምናችሁ እሞክራለሁ። በቤት ውስጥ መኖር መማር አለብን። ይሄ ደግሞ መጽሐፍ ቅዱስ ያስተምረናል። እንመጣበታለን ሌላም ጊዜ። ባልመጣ ብዘገይ በእግዚአብሔር መኖሪያ ቤት ውስጥ በቤተ ክርስቲያን ውስጥ እንዴት መኖር እንዳለብህ እንድታውቅ። ስንቶቻችሁ ብታውቁ ደስ ይላችኋል? በጌታ መኖሪያ ቤት ውስጥ አሜን። አረ እግዚአብሔር ቤት ውስጥ እንዴት ነው መኖር ያለብን እኛ as a church? ወንድሞቼ እናቶቼ፣ ዘመኑ በጣም አደገኛ ዘመን ነው። አጠቃላይ ዘመኑ ማለት ነው። አንደኛ የግለሰባዊነት መንፈስ በጣም እየገነነ የመጣበት ጊዜ እንደሆነ ታውቃላችሁ። ማህበር፣ ህብረት፣ እድር፣ together ምናምን የሚል ነገር እየቀረ እኔ በእኔ ለእኔ የእኔ እኔ ነው ዘመኑ። የእኔ ዘመን ነው። ሰው individualistic ነው። ሌላው ሰው ላይ ስለሚሆነው ነገር I don't care። እኔ የሰው ዓለሙ ራሱ ብቻ እየሆነ ነው። ሰው ምን ይለኛል ምናምን የለም። የዚህ ዘመን አንዱ መገለጫ individualism ነው። Individualism ሰዎች ራሳቸውን የሚወዱ ይሆናሉ የሚል አንብባችሁ እንደሆነ እኛ ነን። This is the age ጎረቤት ጎረቤቱን የማያውቅበት ጊዜ ነው የሚሆነው። እየሆነም የሚመጣው እንደዛ ነው። እኔ እኛ ሀገር ይመጣል ብዬ አላሰብኩም ነበር። 1997 በፈረንጅ አቆጣጠር አንድ ጊዜ ስዊድን ሀገር ሄጄ በኋላ ቆይቷል በጣም አንድ የሚያስተናግደኝ ስዊድናዊ ሰውዬ ነበር። በኋላ እሱ ቤት ነበር ያረፍኩት። አንዳንድ ጊዜ ከሰዓት ከሰዓት በኋላ እየወጣን walk እናደርጋለን አብረን እና አንድ ጊዜ walk አድርገን አብረን መጣን።
ሰው አይታይም። በቃ እዛ አካባቢ ሁልጊዜ በጣም የገረመኝ አንዱ ነገር ሰው ብዙ የለም። በኋላ ስንመጣ ጭር ብሏል ሰፈሩ። ለመጀመሪያ ጊዜ ጎረቤቱ ብቅ ብሏል። የዚህ ያረፍኩበት ሰውዬ ጎረቤት ብቅ ብሏል እና በ Swedish ነው የሚያወሩት፣ በ Swedish እኛ ስለዚህ አልሰማም የሚነጋገሩት። እና ረጅም ጊዜ ቆመው ለመጀመሪያ ጊዜ አስተናጋጄ ከሰው ጋር ሲያወራ፣ ከጎረቤት ጋር ሲያወራ አየሁት እና ረጅም ሰዓት እና ጮክ እያለ እያወራ ይነጋገራል። እና በኋላ ወደ ቤት ልንገባ ስንል ምንድን ነበር ጮክ ብለህ የምታወራው የነበረው አልኩት። አረ በጣም ይገርማል፣ በጣም ጉድ ሆኛለሁ አለኝ። ምንድን ነው አልኩት። እናትህ ደህና ናቸው ወይ አልኩት። እዚህ ይሄኛው ቤት እኮ ነው። ከዛ ከሞቱ አንድ ዓመት እንደሆናቸው ነገረኝ። እንዴ፣ I was shocked። ማለት እናቱ እዚህ ቤት ነበር የሚኖሩት? አዎ፣ እዚህ ቤት የዚህ ቤት ባለቤት ናቸው እናትየው። እና ከሞቱ አንድ ዓመት ሆኗቸው ምንም እኔ አልሰማውም ነበር። ሰው ሁሉ ታጥሮ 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 ብቻውን በራሱ ነገር ውስጥ ብቻውን ነው። እኔ ወደኛ ሀገር ይመጣል ብዬ አስቤ አላውቅም ነበር። አሁን እንደምታዩት ሰው ሁሉ በራሱ ብቻ የሚኖርበት፣ ጎረቤት ለጎረቤት የማይተዋ individualistic ነው። ሰው የራሱን ኑሮ ብቻ ለማሻሻል የሚሮጥበት። The most important person is me። የአዲሱ ዘመን እንቅስቃሴ ይሄ ነው። The most important person is you። አንተ ነህ ዋናው። Church፣ community፣ አንድ ላይ መሆን፣ ህብረት፣ በህብረት መኖር ዘመኑ አይደለም። የዘመኑ spirit እሱ አይደለም። የዘመኑ መንፈስ እሱ አይደለም። እግዚአብሔር አምላክ ይጠብቀን። ስለዚህ ቤተ ክርስቲያንን ስለ ቤተ ክርስቲያንና ስለ ህብረት ማወቅ ያለብን ለዚህ ነው። ዘመኑ individualistic ስለሆነ እኛ እንደ community ማነን የሚለውን ማወቅ በጣም እኔ ማነኝ ነው በቃ እንትኑ ሁሉ discussion ኑ እኔ ማንነትህን ማወቅ ነው፣ ራስህን ማወቅ ነው። ራስህ ነህ ዋና፣ የራስህ ነገር ራስህ በራስህ ነው የሚል ስለሆነ ዘመኑ individual ብቻ lift up የሚያደርግ ስለሆነ ከቤተ ክርስቲያን ህብረት እንዳያርቀን ማወቅ አለብን ብዬ አስባለሁ። አንዳንድ ሰዎችም church ውስጥ ያሉ ክርስቲያኖችም ያው ይህ መንፈስ ያገኛቸው ሰዎች በአካባቢያችሁ ቢያንስ ቢያንስ አይጠፉም። የት ነው ያለኸው? የትም። ከማን ጋር ነው ጌታን የምታመልከው? ከራሴ ጋር። እና ዋናው ነገር ምን ይመስላል? እኔና ጌታዬ ብቻ ያለን ግንኙነት፣ ከጌታዬ ጋር፣ እኔው ራሴ ከጌታዬ ጋር ብቻ የሚሉ አጋጥሟችሁ እንደሆነ፣ ከማን ጋር ትጸልያለህ? ብቻዬን። ከማን ጋር ታመልካለህ? ብቻዬን። Individualism። እግዚአብሔር ይጠብቀን። ብቻችንን እንድንሆን አልተጠራንም። አሳምናችኋለሁ። ይሄንን ለማሳመን ነው በፊታችሁ የቆምኩት። እናንተ እንኳን አምናችኋል already፣ ግን በጣም ላሳምናችሁ ማለት እንዳትሸረሸሩ። ብቻችን እንድንሆን አልጠራንም። እግዚአብሔር ጠርቶን የሆነ ቦታ ነው ወስዶ የገጠመን እና አልገጠመን ብለን እያስቸገርን ነው እንጂ እንድንገጠም ነው ዓላማው። እግዚአብሔር በአየር ላይ የተንጠለጠለ ልጅ የለውም። እግዚአብሔር በአየር ላይ የተንጠለጠለች ልጅ የለውም። እግዚአብሔር የትም የማትሄድ፣ ከማንም ጋር የማትገናኝ፣ ከማንም ጋር የማትጸልይ፣ ከማንም ጋር ህብረት የማታረግ፣ ከማንም ጋር የማትገናኝ፣ ራሷ በራሷ ለራሷ የራሷ ከራሷ የለውም። ወንድማችን ንጉሴ ቡልቻ እንዲያውም ቅርብ ጊዜ ሲናገር ምን አለ? እኛ ጌታን ስንቀበል አብረን ልጆቹንም ነው የተቀበልነው አለ። Community ነው የተቀበልነው። ከሱ እንድንጠበቅ ነው። አንዱ በጣም አስፈላጊ ነገር አሁን እንዲያው በዓለም ዙሪያም ቢሆን በሀገራችን at least ሰዎች ስለ ቤተ ክርስቲያን ማወቅ መቻል አለባቸው። ለምን? ዘመኑ individualistic ስለሆነ ይሸረሽረናል። ሳናስበው ቀስ እያደረገ እየሸረሸረ ብቻችንን እንዳናገኘው በጣም ያስፈልጋል። ሌላው ዘመኑ የሚዲያ ዘመን ነው። የሚዲያ church አለ አሁን በብዙ ሀገሮች online church ይባላል። Church የት ነው? ኦንላይን። ስለዚህ በቃ ሁሉ የቤተ ክርስቲያን product ይደርስለታል። ቤተ ክርስቲያን አትደርስለትም። በነገራችን ላይ ቤተ ክርስቲያንና የቤተ ክርስቲያን product የተለያዩ ናቸው። የቤተ ክርስቲያን product ማለት አሁን እኛ produce እናደርጋለን ስብከት፣ ይኸው ትምህርት አሁን የሚቀዳው it is a product፣ ከዚህ ከኛ የሚፈልቅ ነው እንጂ church ይሄ ነው። የ church product አለ። ሰዎች ግን የ church ን product ብቻ ነው የሚያገኙት። ላሟን አያገኟትም። ወተት ብቻ ነው የሚያገኙት። ምርጥ ምርጥ ወተት ይሄድላቸዋል በኢንተርኔት። ምርጥ ምርጥ አሬራ ይሄድላቸዋል። ከላሟ ጋር ተገናኝቶ አያውቁም። እና ዘመናችን more and more እንደዛ እየሆነ ነው። ሰው product ብቻ ኦንላይን ቴሌቪዥን which are great things። በነገራችን ላይ እኔ የቴሌቪዥን ጠላት አይደለሁም። By the way እግዚአብሔር የሰጠን mechanism ስለሆነ ማለት ነው። እግዚአብሔር የሰጠን ወንጌል መስበኪያ ስለሆነ በመጨረሻው ዘመን ሰዎች ወንጌል እንዲሰሙ ቴሌቪዥን፣ ኦንላይን፣ ኢንተርኔት ምናምን በጣም ያስፈልጋል። ፌስቡክ፣ ትዊተር፣ ዩቱብ ምናምን የሚባሉት ማለት ነው። እኔ በስም ማውቃቸው እናንተ በተግባር የምታውቋቸው በጣም ብዙዎቹ ማለት ነው። አንዳንዶቹን አውቃቸዋለሁ፣ ግን አንዳንዶቹ በጣም ዛሬ የዛሬ እንትን ላይ ነው ደርሰናል ሲባል ነገ ሌላ ተፈልስፏል። እዛ ላይ ደርሰናል ገና account ለመክፈት ስንገዳገድ ሌላ ነገር ደግሞ መጥቷል። ደግሞ ሌላ ነገር ሳር ደግሞ ሌላ ነገር መጥቷል። ሌላ ነገር ምንም እኔ አይ ካንት ኮፕ አፕ። ስለዚህ በጣም ብዙ ነው። የቤተ ክርስቲያን product ለሰዎች የሚደርስበት መንገድ በጣም በዝቷል። ስለዚህ ሰዎች more and more ከቤተ ክርስቲያን ይርቃሉ። Church ትሄዳለህ? አልሄድም። አጋጥሟችሁ ይሆናል። እኔ ወይ ስለ እናንተም እያወራሁ ከሆነ እግዚአብሔር ይቅር በላችሁ፣ ከዛሬ ጀምሮ እንዳትቀሩ። Church አልሄድም። እሺ ቴሌቪዥን ነው፣ በቴሌቪዥን ነው የምሰማው ስብከት። እሺ በቴሌቪዥን ነው የምጸልየው። በጣም እግዚአብሔር አያደርስባችሁ። ግን ትልቁ ጭንቀት የዛን ጊዜ በቴሌቪዥን ብቻ ከኖርን ትልቁ ጭንቀት ቴሌቪዥን አብሮን አያለቅስም ስናለቅስ። ቴሌቪዥን ስንሞት አይቀብርም። ቴሌቪዥን እጅ አይጭንም። ግን በጣም ሚዲያ በጣም አደገኛ ነው። በጥንቃቄ ካልተጠቀምንበት በጣም ያስቀራል። በጣም ብዙ ሰዎች church ይቀራሉ because of television, because of media, because of the internet። ስለዚህ በእግዚአብሔር ማደሪያ ውስጥ አኗኗርን መማር በጣም አለብን። የ individualism ዘመን ነው አንድ፣ የሚዲያ ዘመን ነው ሁለት። የሚያስቀረን ነገር በጣም በዝቷል። እናንተ ራሱ አንዳንድ ጊዜ ህሊናችንን እኮ የምናሳምነው ለነገሩ በቲቪ መልእክት ሰምቻለሁ ባልሄድስ ብላችሁ አታውቁም? ራሳችሁ ህሊናችን satisfy እናረካለን። ተጨማሪ resource እንዲሆን ነው እንጂ እግዚአብሔር ሌላ የቤተ ክርስቲያንን product እግዚአብሔር የሚሰጠን የቤተ ክርስቲያን product ቤተ ክርስቲያንን አይተካም። ግን አንዱ ችግር እሱ ነው፣ ሚዲያው እሱ ነው። እና በእግዚአብሔር ቤት ውስጥ መኖርን በጣም ብዙ ሰዎች አያውቁም። በጣም በእግዚአብሔር ቤት ውስጥ የአኗኗር ስርዓትን ብዙ ሰዎች አያውቁም። እግዚአብሔር የስርዓት አምላክ ነው። ወንድሞች እናቶች፣ ይጸልያል ብላችሁ እየጠበቃችሁኝ ከሆነ አልጸልይም። አሰማማችሁን ለመጸለይ ምናምን መሰለኝ ዝም ብሎ ጌታ ያለ ሲመስለኝ እኔ ዝም ብዬ እቀጥላለሁ አንዳንድ ጊዜ እና ያለ መሰለኝ በጣም እና ዝም ብዬ አወራችኋለሁ። እግዚአብሔር የስርዓት አምላክ ነው። በእግዚአብሔር አሰራር ውስጥ confusion የለም። አይገርማችሁ? እግዚአብሔር አካላችንን ሲፈጥረውን ስርዓቱ አይገርማችሁ? Orderliness order አለው እግዚአብሔር ስርዓት። ብጥብጥ ብጥብጥ ያለ ነገር አይደለም ያለው። አሁን ለምሳሌ እናንተን እያንዳንዳችሁን ሳያችሁ ስርዓት አለው ሰውነታችን። እላይ ያሉት እላይ ናቸው፣ እታች ያሉት እታች ናቸው። ሁሉ በስርዓቱ ይሰራል። እግዚአብሔር አምላኬ የስርዓት ሁሉ ፈጣሪ የሆነ አምላክ ፍጥረታትን በሙሉ ሲፈጥር እግዚአብሔር በስርዓት ነው የፈጠረው። የሚያስተዳድርበት ስርዓት አለው። ከስርዓት ውጭ መሆን መንፈሳዊነት አይደለም። By the way እግዚአብሔር እንዲያውም የስርዓት አምላክ ነው። መልካም ነው እያለ ነው የፈጠረው። አይገርማችሁ? ሳይንስ አሁን የሚነግረን እኮ በጣም አስገራሚ ነው። እግዚአብሔር እያንዳንዱን ከዋክብት፣ እያንዳንዱን ፕላኔቶች፣ እያንዳንዱን ፍጥረታት ያስቀመጠበት ቦታና አሰራራቸው በጣም አስገራሚ እንደሆነ ሳይንስ ራሱ ይነግረናል። ቁጭ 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 ነው ያደርጋቸው እና ስርዓታቸውን ይዘው ዝም ብለው ይሄዳሉ። እና እኔ አንድ ጊዜ ሳነብ ፀሐይና መሬት ለምሳሌ ያሉበት distance perfect ነው ማለት sharp ነው። ትንሽ ጠጋ ብንልም መኖር አንችልም ነበር። ትንሽ ራቅ ብንልም መኖር አንችልም ነበር። የስርዓት አምላክ፣ ሁሉን በየቦታው የሚያስቀምጥ አምላክ። In fact ነገር ድብልቅልቁ የሚወጣው ስርዓት ሲጥስ ነው። ድብልቅልቅልቅልቅ ይላል። አይናችንን ያስቀመጠበት ቦታ አፍንጫችን እግራችን ስር ቢሆን ማሰብ ትችላላችሁ። በቃ እያንዳንዱ እንደ function ኑ በስርዓት ሲቀመጥ ያን ጊዜ የአካል ብልት ይሰራል። ያን ጊዜ አካል ሙሉ ይሆናል። እግዚአብሔር አምላካችን የስርዓት አምላክ ነው። በቤተ ክርስቲያን የሚሰራው እንደዛ ነው። በመንፈሳዊ ሕይወት የሚሰራው እንደዛ ነው። እግዚአብሔር አምላክ ዝም ብሎ ሰውየውን አድኖ ድብልቅልቁ ሰፈር ኑር ብሎ አይለቀውም። በስርዓት ነው የሚያስቀምጠን። እግዚአብሔር ወደ ስርዓት ያምጣን ወንድሞች እናቶች፣ ስርዓት። ስለዚህ እግዚአብሔር እንመጣበታለን ወደፊትም። እግዚአብሔር አዳነንና ቤተ ክርስቲያን ውስጥ ከተተን። የአካል ብልት አድርጎ የሚስላት ሰሞኑን አለቃችሁም ከመጣችሁ የአካል ብልት አድርጎ ቤተ ክርስቲያንን የሚስልበት አንዱ ምክንያት ጳውሎስ ስርዓት አይን አለ፣ እጅ አለ፣ አፍንጫ አለ፣ እግር አለ ምናምን ገጥሞናል። ብቻ የሆነ ቦታ ገጥሞናል እንጂ እኔ ዝም ብዬ የተንጠለጠልኩ ነኝ ማለት የተንጠለጠልኩ እጅ ነኝ ማለት ነገር ነው። ግጥም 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 አድርጎ ነው በአካሉ ውስጥ የሚሰራው። ቤተ ክርስቲያን እንድትሰራ ስርዓቷ መመለስ መቻል አለበት።
እኛን እያንዳንዳችንን የአካል ብልቶች አረገን እግዚአብሔር። እግዚአብሔር የተባረከ ይሁን። ስለዚህ በዚህ የመጨረሻ ዘመን ወንድሞቼ እናቶቼ እግዚአብሔር በሕይወታችን እንዲሰራ ከፈለግን መማር ያለብን አንዱ ነገር በእግዚአብሔር ስርዓት ውስጥ መኖር ነው። በጣም አንዳንድ ጊዜ አይታችሁኝም ይሆናል እናንተ፣ አንዳንድ ጊዜ ደስ ይላል። የሆነ ከፎርሙላ ውጪ something ሲሆን በጣም ደስ ይላል። Exciting ነገር ነው። ሆኜ አውቃለሁ። ዝም ብሎ የሆነ በቃ አይደል፣ ዝም ብሎ ያሰብኩት ስነ ስርዓት ለቀቅ ምናምን ስታደርግ የሆነ ነገር አልፎ አልፎ ጥሩ ሊሆን ይችላል። ሁልጊዜ ሲሆን ግን እብደት ይባላል። አልፎ አልፎ ደስ ይላል። እግዚአብሔር አልፎ አልፎ የተአምራት አምላክ ስለሆነ በፎርሙላው አንገዛ ስንል አንዳንድ ጊዜ ከፎርሙላ ውጭ ወጥቶ የሆነ ነገር አድርጎ እግዚአብሔር ሊሰራ ይችል ይሆናል። እግዚአብሔር ምን ይሳነዋል? ያለ ወንድና ሴት ግንኙነት የዓለምን መድኃኒት ያመጣ አምላክ አንዳንድ ጊዜ ከሰው ስርዓትና አስተሳሰብ ውጭ የሆነ ነገር ይሰራል። እግዚአብሔር በሰው ሳጥን ውስጥ አይወሰንም። እግዚአብሔር አምላካችንን ልዑል አምላክ ነው የምንልበት አንዱ ምክንያት እግዚአብሔር የሆነ ሳጥን ነገር አይደለም። የሆነ ፎርሙላ አለው እና ስትነካካው የሆነ ነገር ያወጣል ብቻ አይባልም። እግዚአብሔር አንዳንድ ጊዜ ከፎርሙላ ውጭ የሚሰራ አምላክ አለ። ግን ዓለምንና ቤተ ክርስቲያንን የሚያስተዳድራት በስርዓት ነው። የእግዚአብሔር ክብር የሚገለጠው በስርዓት ውስጥ ነው። ሁልጊዜ ግን በስርዓት ውስጥ ነው ያለነው። እንደዚህ ጎርስ ይሆናል አንዳንድ ጊዜ፣ ግን ሁልጊዜ ሲሆን የሆነ ነገር ነው። አንዳንድ ጊዜ ሲቸግርህ የሆነ ነገር ታደርግ ይሆናል፣ ግን ሲቸግርህ ነው። ያልተቸገረ አካል ማለት ሙሉ አካል ነው። እጅም እጅ ነው፣ እግርም እግር ነው፣ ዓይንም ዓይን ነው፣ አፍንጫም አፍንጫ ነው። አቤት እግዚአብሔር አምላክ እንደዚህ አይነት ስርዓት ውስጥ ቢያስገባት ቤተክርስቲያን የእግዚአብሔር ክብር flow ያደርጋል። አንዳንድ ሐኪሞች እንዲያውም እንደሚናገሩት፣ እኔ ምንም ሕክምና ስለማላውቅ እንዲያው በመድረክ ላይ ለመናገር በጣም እንትን ያደርጋል እንጂ ከተሳሳትኩም እናንተ ራሳችሁ በኋላ መታችሁ correct አድርጉኝ እንጂ አንዳንድ ካንሰር ነገሮች የሚፈጠሩት ሴሎች ቦታቸውን ሲለቁ ነው አሉ። እዚያ የሆነ ቦታ መኖር የሚገባው የሆነ ቦታ ነገር ውስጥ ለመግባትና ስርዓት ሲፋለስ cancerous ነገር ይሆናል። I think church ም እንደዛ ነገር ውስጥ ነው የሚሆነው። ቦታ ስንለቅ ስንፋለስ የሆነ ነገር ቦታ ቦታችንን አልይዝ ስንል፣ በእግዚአብሔር ቤት ውስጥ መኖር ማለት ምን ማለት እንደሆነ አናውቅ ስንል ትርምስምሱ ሲወጣ cancerous ነገር ይሆናል። እግዚአብሔር ቤተ ክርስቲያናችንን ይጠብቅ፣ ዘመናችንን globally ያለችዋን ቤተ ክርስቲያን ማለት የክርስቶስን አካል። ስለዚህ አንዱ በዚህ ዘመን መማር ያለብን ነገር ይሄ ነው ብዬ አስባለሁ። አንዱ መማር ያለብን ነገር በእግዚአብሔር ቤት ውስጥ መኖር። በጣም ብዙ ክርስቲያኖች ብዙ ነገር ያውቃሉ፣ ግን በእግዚአብሔር ቤት ውስጥ መኖርን አያውቁም። በጣም ብዙ ነገር ያውቃሉ። ብዙ ክርስቲያኖች ብዙ ጥቅስ ያውቃሉ፣ ብዙ መገለጥ ያውቃሉ፣ ብዙ አሰራር ያውቃሉ፣ ብዙ ጥልቅ ነገር ያውቃሉ። በጠለቅ ያለ ነገር ለማወቅም በጣም ይጸልያሉ። መሰረታዊ ነገር ግን ረስተዋል። በእግዚአብሔር ቤት ውስጥ መኖርን ግን ብዙ ሰው አያውቅም። ስለዚህ ከቤት ውጭ ያለ አዋቂ ነው የምንሆነው። ከቤት ውጭ ያለ አዋቂ ተንከራታች አዋቂ ይባላል። በጣም ብዙ ነገር እናውቃለን። በጣም ብዙ ነገር ይገለጥልናል። በጣም ብዙ አገልግሎት እናገለግላለን። ግን we don't know how to live in the house of the Lord። የቤት ሰው ያርጋችሁ እግዚአብሔር። ይሄ ነው የምማጸነው በዚህ ዘመን የቤት ሰው እንድንሆን። የቤት ሰው ጥሩ ነው። ሰው ቤት ውስጥ ሲኖር ጥሩ ነው። ውጭ ብርድ ነው። ውጪ ዝናብ ነው። ቤት ውስጥ የሚኖር ልጅ አሪፍ ነው። ቤት ውስጥ ሁሌ ደስ ይላል አይደለም፣ ግን የቤት ስርዓት ጥሩ ነው። ልጆቻችን ቤት ውስጥ እንዴት መኖር እንዳለባቸው ከልጅነታቸው ጀምሮ ስለሚማሩ ያውቃሉ። ቤት ውስጥ አኗኗር የአንዳንድ ሰዎች ልጆች ለምሳሌ ቤታችሁ ሲመጡ አንዳንድ ነገር ሲያደርጉ አይ እዚህ ቤት እንዲህ አይደለም ብላችሁ የምትነግሯቸው ቤቱ ስርዓት ስላሉ። ቤት ደስ ይላል። የቤት ልጅነት ደስ ይላል። በቤት ስርዓት ውስጥ አባት፣ እናት፣ እህት፣ ወንድም ምናምን ሆነን ስንኖር በጣም ደስ ይላል። በጣም ሁሉ ነገር ይጣፍጣል ማለት አይደለም። ለዚህ ነው አንዳንድ ሰዎች የሚጣፍጥ church ፍለጋ መከራ የሚበሉት። አላገኘውም እስካሁን የኔን ምናምን ይሏቸዋል። አትገኝም፣ ያቺ ፍጹማ የለችም። በዛ ስንሄድ ነው። እሺ እኔ እንኳን ገና እንትንንም ሞክሬው ነበረ፣ እንትንንም ሞክሬው ነበረ፣ እንትንንም ሞክሬው ነበረና እንዲያውም የሚወስዱት አቋም ምንድን ነው? The best the best የእያንዳንዱን እየዞሩ መውሰድ። በኋላ እንመጣበታለን። የሬስቶራንት style፣ በሬስቶራንት እንደ ሬስቶራንት style ሰዎች የሚኖሩ ሰዎች አሉ እና እዚህም መጥተው ሲያዩ የሆነ ነገር ይጎለዋል፣ እዛም ሄደው ሲያዩ የሆነ ነገር ይጎለዋል፣ እዛም ሄደው ሲያዩ የሆነ ነገር ይጎለዋል። በአንድ ነገር ነው specialize ያደረገው። ስለዚህ በየቸርቹ እየዞሩ specialize ያደረግንበትን እየቀመሱ ይሄዳሉ። ቤት ነው ጥሩ። አንዳንዴ ምግብ የለም ይባላል ስንሄድ ቤታችን ግን ቤታችን ነው። It's fine። ዛሬ ዳቦ በሻይ ነው ያለው። That's okay።
አንዳንድ ቀን ደግሞ father የሆነ ነገር አግኝቶ እንትን አድርጎ የሆነ ነገር ደግሞ ደገስ ብሎ that's fine። አንዳንድ ቀን ሞቅ ይላል፣ አንዳንድ ቀን በረድ ይላል፣ አንዳንድ ቀን የሆነ ነገር ይሆናል፣ አንዳንድ ቀን ሽሮ ነገር ይሆናል፣ አንዳንድ ቀን that's fine። ቤቴ ነው፣ ቤቴ ነው። ፍቅር ግን ሁልጊዜ እንበላለን። አባቴ አባቴ ነው፣ እናቴ እናቴ ነች። እየዞርኩ ሬስቶራንት እየበላሁ best best ከምበላ ከእናትና ከአባቴ ጋራ በሰላምና በፍቅር ዝም ብዬ ብኖር ይሻላል። ስለዚህ ቤታችን መኖር መማር መቻል አለብን። እየዞርን አንዘልቀውም ዘመኑን። የእውነት እቤታችን አኗኗርን መማር በጣም ጥሩ ነው። በቤተ ክርስቲያን ውስጥ ሰው እንዴት፣ ይሄን ነው ጳውሎስ የሚጽፍለት፣ በቤት ውስጥ አኗኗርን እንድታውቅ፣ በቤተ ክርስቲያን ውስጥ አኗኗርን እንድታውቅ እጽፍልሃለሁ። አሁን እኛ በዚህ ዘመን የሚያስፈልገን አንዱ ትምህርት በቤት ውስጥ አኗኗር የሚባል ትምህርት ነው። Church ውስጥ አኗኗር። ያለዛ እየመጣ ያለው የ individualism spirit ሲደመር እየመጣ ያለው technological advancement እና የሚዲያ flow የቤተ ክርስቲያንን product ይዞልን የሚመጣ ነገር በበዛ ቁጥር ስርዓት ይፋለሳል። Cancerous ነገር እንሆናለን። እግዚአብሔር አምላክ ይጠብቀን። ስለዚህ በሸክም ነው ለመማር የምሞክረው። እኔ ራሴ እዚህ ስቆም በሸክም ነው ላናገራችሁ የምሞክረው። የእውነት በእግዚአብሔር ቤት ውስጥ እንዴት ነው መኖር ያለበት ሰው? በሕያው እግዚአብሔር ቤት ውስጥ orientation እኮ በጣም ያስፈልጋል። የደህንነት ትምህርት ስንማር ተምረነዋል። ረስታችሁ ከሆነ refresh አደርግላችኋለሁ። ይሄንማ ተምሬዋለሁ ምናምን ብላችሁ አትቅሩ please። ሰው እንዴት ነው የሚኖር? አንድ ኩባንያ ውስጥ እኮ ስትቀጠሩ ኩባንያ እንኳን በአቅሙ ይነግራችኋል። በዚህ ቤት ውስጥ አኗኗር እንደዚህ ነው። Okay። አሁን እግዚአብሔር አምላካችን የሚነግረንን ብንሰማስ፣ የቤተ ክርስቲያን ራስ የሆነው የናዝሬቱ ኢየሱስ ማለት ነው የሚነግረንን ብንሰማስ፣ በቤቴ ውስጥ አኗኗር ይሄ ነው። እግዚአብሔር የሚባርካችሁ፣ ይሄንን ጻፉ ወንድሞች እናቶች የምትጽፉ ሰዎች፣ እግዚአብሔር የሚባርካችሁ በስርዓት ስትኖሩ ነው። የእግዚአብሔር በረከት የሚገለጠው በስርዓት ስንኖር ነው። Orderliness ከሌለ የእግዚአብሔር ክብር አይገለጥም። ለዚህ ነው እኔ አሁን ያለውን orderliness የምጠላው። አሁን ያለው chaos፣ አሁን ያለው ግርግር፣ ከቤተ ክርስቲያን ውጭ የሚሆነውን ግርግር የምጠላው አንዱ ምክንያት ዋናውን እንዳያስቀርብን ብዬ ነው። ዋናው እየመጣ ስለሆነ ዋናው የእግዚአብሔር ክብር የሚገለጠው በስርዓት ውስጥ ነው። ቦይ ሲቀደድለት ነው በስርዓት ውስጥ የሚሄደው የእግዚአብሔር በረከትና እግዚአብሔር አምላካችን ምድራችንን ይባርካል ብዬ ነው አምናለሁ። ይሄ ዘመን የ revival ዘመን ይሆንልናል ብዬ አምናለሁ። በቤተ ክርስቲያን ውስጥ ልዩ ልዩ የእግዚአብሔር ስራዎች የሚገለጡበት ዘመን ነው ብዬ አምናለሁ። የእግዚአብሔር ልዩ ጥበብ በቤተ ክርስቲያን የሚገለጥበት ዘመን ነው ብዬ አምናለሁ። የቤተ ክርስቲያን አስፈሪነትና ሞገስ የሚገለጥበት ዘመን ነው ብዬ አምናለሁ። እግዚአብሔር በቤተ ክርስቲያን ውስጥ ተገልጦ ትልልቅ revival ኦችን የሚያመጣበት ዘመን ነው ብዬ አምናለሁ። ግን የሚሆነው መጀመሪያ አኗኗር ስናውቅ ነው። ያን ጊዜ የእግዚአብሔር ክብር በመካከላችን flow ያደርጋል። እግዚአብሔር የተመሰገነ ይሁን። ስለዚህ የምናያቸውን ዋና ዋና ሀሳቦች ልንገራችሁ ለምትጽፉ ሰዎች። ከሚቀጥለው ሳምንት ጀምሮ ቤተ ክርስቲያን ለመሆኑ ምንድን ናት ብለን ለማየት እንሞክራለን። What is the church? ደህንነት ትምህርታችን ማለት ነው። በቃ አብረን እንማራለና። What is the church? ይሄ በጣም ትልቅ ጥያቄ ነው። ቤተ ክርስቲያን ምንድን ናት? ምክንያቱም የምናነሳትም የምንጥላትም አንዳንድ ጊዜ ማንነቷን ስለማናቅ ነው። ቤተ ክርስቲያን ምንድን ናት ለማየት እንሞክራለን። ቤተ ክርስቲያን ምን እንዳይደለችም ለማየት እንሞክራለን። ምን እንደሆነችም ለማየት እንሞክራለን። Next week እንዳትቀሩ። የሚቀጥለው ሳምንት ምንድን ናት church? What is the church? ቤተ ክርስቲያን ምንድን ናት ለማየት እንሞክራለን። መጽሐፍ ቅዱስ የሚያስተምረንን። ሁለት፣ ከወዲያኛው ሳምንት፣ ከ2 ከ3 ሳምንት ደግሞ በኋላ የቤተ ክርስቲያንን ተልእኮ ለማየት እንሞክራለን። ቤተ ክርስቲያን፣ why is the church here, by the way, እንድናውቅ ማለት ነው። ቤተ ክርስቲያን በዓለም ላይ እግዚአብሔር ያስቀመጣት ለምንድን ነው? ምንድን ነው ተልእኳችን? ያለ ተልእኳችን እንዳንሰማራ። ቤተ ክርስቲያን አንዳንድ ጊዜ ያለ ተልእኮዋ እንድትሰማራ እንዳናስጨንቃትም ጭምር። ፓስተር ለምን እንትን አንሰራም ምናምን የሚሉ ሰዎች አሉ። እስቲ ቆይ ቀስ በሉ ምናምን። ለምን የሆነ ነገር፣ ለምን ፓራሹት ሰርተን ወደ ጁፒተር ምናምን ነገር አንሄድም? ሰጥቶናል ወይ? በፓራሹት ማርስ መሄድ ተልኳችን ነው ወይ? ይሄ እኮ ነው አኗኗርን ማወቅ ማለት እኮ እሱ ነው። ቤተ ክርስቲያን ምን እንድትሰራ እግዚአብሔር በዚህ ምድር እንዳስቀመጣት ማወቅ አብዛኛው ጥያቄያችን ተመለሰ ማለት ነው። ግርግር የለም። ቤተ ክርስቲያን የምትኖረው ለዚህ ነው፣ ለዚህ ነው፣ ለዚህ ነው። አለቀ። ሌላውን ስራ ሌላ ይስራው። ሌላውን ስራ ሌላ። ለምንድን ነው፣ why is the church here? ለምንድን ነው እግዚአብሔር እንደ ቤተ ክርስቲያን ያስቀመጠን? ተልኳችን ምንድን ነው? ስራችን ምንድን ነው? ይሄን ለማየት እንሞክራለን። ሲቀጥል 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 ካልጠፋችሁ በቤተ ክርስቲያን መኖር የሚለውን ለማየት እንሞክራለን። በቤተ ክርስቲያን ውስጥ መኖር ምንድን ነው?
የቤተ ክርስቲያን አባልነት ምንድን ነው? በቤተ ክርስቲያን ውስጥ እንዴት ነው መኖር ያለብን? እንዴት ነው መመላለስ ያለብን? ይሄ በጣም ትልቅ ነገር ነው ወንድሞች እናቶች። በቤተ ክርስቲያን ውስጥ የቤተ ክርስቲያንን አባልነት ለማየት እንሞክራለን። ምን ማለት ነው? እንዴት ነው መኖር ያለብን? እኔ እናንተ በ church ውስጥ ምንድን ነው ድርሻችን? ይሄ በጣም አስፈላጊ ነገር ነው፣ ለማየት እንሞክራለን። በስተመጨረሻ እግዚአብሔር ጊዜ ይሰጠናል ብዬ አምናለሁ እና ጊዜ ከበቃን የቤተ ክርስቲያንን ተስፋ ለማየት እንሞክራለን። What is the hope of the church? የቤተ ክርስቲያን ተስፋ ምንድን ነው? Future ሯ ምን ይመስላል? አንዳንድ ጊዜ የወደፊት መድረሻ ዋስትና ሲሰጣችሁ በአንድ ቤት ውስጥ መኖር በጣም ደስ ይላል። You know የት እየሄድን እንደሆነ ምናምን ብሎ የሚነግር አውሮፕላን በጣም ደስ ይላል። ማወቃችን ጥሩ ነው። የት እንደሄደ የማናውቀው አውሮፕላን ውስጥ ተሳፍሮ መኖር hijack ተደረገ ይባላል። በጣም የሚቀፍ ነገር ይመስለኛል። ሆኜ ደርሶብኝ አያውቅም፣ አይደርስብኝም ብዬ ነው የማምነው። It's like where are we going? I don't know። የት ነው? I don't know እያለ ብቻ በጣም እኮ ተስፋ ቢስ እኮ ነው። እየበረርክ ነው፣ ግን ወዴት እየበረርክ እንደሆነ አታውቀውም። ፍጻሜው ምን እንደሚሆን አታውቀውም። ይከሰከሳል፣ I don't know። ያርፋል በሰላም፣ I don't know። ምን depressing ነው። አንዳንድ ጊዜ church ውስጥ depressed ሆነን የምንኖረው በዚህ ምክንያት ይሆን እንዴ? የት እየወሰዳት እንደሆነ አናውቅ ይሆን እንዴ? አንዳንድ ጊዜ hijack የሆነች ይመስል depressed ሆነን ማገልገልም sense አይሰጠንም፣ መምጣትም sense አይሰጠንም። የመጨረሻ ተደብረን የምንመጣው church ስንመጣ ነው። አገልግሎት ሲባል በጣም ቅፍፍ ይለናል። የሆነ ነገሩ ምን እንደሚያረጋት ብታውቅ እየዘለልክ ታገለግላለህ። ምን ሊያረጋት እንዳሰበ ብታውቁ ወንድሞች እናቶቼ፣ it is amazing። የት እየወሰዳት እንዳለ ብታውቁ jump እያደረግን እናገለግላታለን። ቤተ ክርስቲያንን እናጥባታለን፣ እናስተካክላታለን። ቤተ ክርስቲያን ተስፋ አላት። ምንድነው ተስፋዋ የቤተ ክርስቲያን? እሱን ለማየት እንሞክራለን። እንደዚህ እንደዚህ እያልን እንቀጥላለን። ግልጽ ነው። እሺ፣ ለዛሬ እንደ መግቢያ የሚሆን ትንሽ ነገር ልንገራችሁ። ትንሽ ነገር ብቻ ነግሬያችሁ እንጸልያለን። ዛሬ በቤተ ክርስቲያን ውስጥ የእግዚአብሔርን ቤትና አኗኗሩን በዚህ ዘመን ማወቅ ለምንድን ነው በጣም ያስፈለገን? ቅድም ከተናገርኳቸው ተጨማሪ ዋና ዋና ነገሮች ልንገራችሁ። ቤተ ክርስቲያንን ስለ ቤተ ክርስቲያን ማወቅ ያለበት አንድ ክርስቲያን ለምንድን ነው? ትንሽ ምክንያት ልስጣችሁ፣ ታውቁታላችሁ፣ ግን let me just practical የሆኑ ነገሮች ልንገራችሁ። ሰው ስለ ቤተ ክርስቲያን፣ ክርስቲያኖች እኛ አሁን ስለ ቤተ ክርስቲያን ቁጭ ብለን መማር ያለብን ለምንድን ነው የምታደክመን የሚል ነገር ይኖርባችሁ እንደሆነ እሷን መልሰን እንሄዳለን። Why the church? ቤተ ክርስቲያን ለምን? ስለ ቤተ ክርስቲያን ማወቅስ ለምን? አንድ ሶስት ዋና ዋና ምክንያቶች ልስጣችሁ። እስካሁንም ተናግሬያለሁ አብዛኛውን፣ ግን አንድ ሶስት ዋና ዋና መሰረታዊ ምክንያቶች ልንገራችሁ። ለምንድን ነው ስለ ቤተ ክርስቲያን ማወቅ ያለብን? ለምንድን ነው ቤተ ክርስቲያንን ማጥናት ያለብን? ስለ እግዚአብሔር ቤት ውስጥ አኗኗር ማወቅ ያለብን ለምንድን ነው? የመጀመሪያ ምክንያት ልስጣችሁ። መጽሐፍ ቅዱስ የሚያስተምረን ዋና ዋናዎቹን ልነግራችሁ እሞክራለሁ። አንደኛ፣ የመጀመሪያው ምክንያት ወደድንም ጠላንም መገኛችን ስለሆነች we belong there። ለምንድን ነው የምናጠናው ቤተ ክርስቲያን? We belong there። የህይወታችን አካል ናት። በቃ ቤተ ክርስቲያን የቤተ ክርስቲያን አባል ሆንን አልሆንን፣ በርቀት ሆንን በቅርብ ሆንን፣ the church matters ማለት በሩቅ ወይ በቅርብ ወይ ምናምን ነን እንጂ የቤተ ክርስቲያን አካል ስለሆንን እኛ ራሳችን። ለምንድን ነው ስለ ቤተ ክርስቲያን ማወቅ ያለብኝ? መኖሪያችን፣ መገኛችን፣ ቤታችን፣ ያለንባት የገባንባት ስለሆነ። ለምንድን ነው ስለ እኛ ቤት ማወቅ ያለብኝ አይባልም። Whether you like it or not, you're here። ልጄ አሁን ምን ነው አባዬ በቃ እንዴ ስለኝ የእኛ ቤት አኗኗር ምናምን እያልክ ማወቅ አለብን እንዴ? Yes, we have to። ለምን እዚህ ነህ? እግዚአብሔር አምላክ አድኖን ቸርቹ ስለከተተን ነው። ይሄ ነው ወስዶ ያስቀመጠን አካል ውስጥ ነው። This is very theological። ለምን ያው ይሄ ነው ስለ church የምናጠናበት ምክንያትና ስለ አካላችን አሰራር የምናጠናበት ምክንያት አንድ ነው። ቁጭ ብለን አሁን ጤናችን ፕሮግራም እንሰማለን። የአካል አሰራር ሰውነቴን እንዴት አድርጌ በጤና ልጠብቅ ምናምን እንላለን። ለምን? የእኛ ነዋ፣ እዛ ውስጥ ነው ያለነው። እዛ ውስጥ ነው አካሌ ውስጥ ነው ያለሁት። It matters። ስለ አካሌ ማወቅ ምንም አያስፈልገኝም ልል አልችልም። It matters።
እጅ እግር ውስጥ ምናምን እንዴት እንደሚሰራ ማወቅ መቻል አለብኝ። እዚያው ስላለው ስለ church ማወቅ ያለብን ለምንድን ነው? እዚያው ስለከተተን እግዚአብሔር። Look ወንድሞች እናቶች፣ ይሄን ቅድምም ብየዋለሁ። እግዚአብሔር ያዳነውን ሰው church ውስጥ ነው የከተተው። ከቤተ ክርስቲያን ውጪ የሆነ የዳነ ሰው ሊኖር አይችልም፣ አይገባም። ከአካል ውጪ አላኖረንም። Vacuum ውስጥ አይደለም ያስቀመጠን ያንጠለጠለን፣ ቤተ ክርስቲያን ውስጥ ነው ያለነው። ብናውቃት ይሻለናል። አውቀናት ብንኖር ይሻለናል። አውቀናት function ብናደርግ፣ ሳናውቅ ከመኖር እያወቁ መኖር ይሻላል። የቤተ ክርስቲያን አካል ስለሆነ እኛ ራሳችን እኛን የሚመለከት ስለሆነ ያለ ቤተ ክርስቲያን የሚኖር ክርስቲያን ስለሌለ እግዚአብሔር ያስገባን ቤተ ክርስቲያን ስለሆነ ላሳያችሁ አንዳንድ የመጽሐፍ ቅዱስ ክፍል። ለምሳሌ ሮሜ 12 ላይ ሂዱ። እግዚአብሔር አይናችንን ይክፈትልን በዚህ ቀን። ሮሜ 12 የምታውቁት ነው። እግዚአብሔር አምላካችን አዳነን ነው። ኃጢአተኞች ነበርን፣ በክርስቶስ ኢየሱስ አዳነን፣ ሕዝቦቹ አረገን። ስለዚህ መጀመሪያ ድርሻችን ይላል ያዳነው ሰው የመጀመሪያ ስራ። በነገራችን ላይ የዳነ ሰው የመጀመሪያ ስራ ማወቅ እፈልጋለሁ ካላችሁ ቁጥር 1ና 2 አለላችሁ። የመጀመሪያ ነገሬ፣ የመጀመሪያ ተጠያቂነቴ፣ የመጀመሪያ ስራዬ ምንድን ነው? ይኸው ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ዋ እግዚአብሔር አዳነኝ። እሺ ምላሽ የምሰጠውን ምላሽ ስጠኝ ጳውሎስ። አንተና እግዚአብሔር፣ መጀመሪያ አንተና እግዚአብሔር። እሺ ምን ላድርግ? ሰውነትህን ማንነትህን ሕያው ቅዱስ መስዋዕት አድርገህ ለማን አቅርብለት? ለእግዚአብሔር። ስለዚህ የመጀመሪያ ስራችን ምንድን ነው? ላስብላችሁ፣ እኔ ማስባል ጎበዝ አይደለሁም by the way፣ አንዳንድ ጊዜ ግን ያምረኛል። እጃችሁን ወደ ላይ ላስብላችሁ፣ አንድ ትንሽ አንድ ትዝ እንድላችሁ ማታ ስተኙ። አንድ ክርስቲያን የመጀመሪያ ስራው፣ የመጀመሪያ ተግባሩ፣ የመጀመሪያ ተጠሪነቱ ወዴት ነው? የዳነውን ሰውዬ ቅዱስ ጳውሎስ ምንድን ነው የሚለው? አምልኮ። ይህም ለአእምሮ የሚመች አምልኳችሁ ነው። ምን ላድርግ? እግዚአብሔርን አምልከው። ለምንድን ነው የተጠራሁት? እግዚአብሔርን ለማምለክ። Okay፣ ምንድን ነው ስራዬ? እግዚአብሔርን ለማምለክ። ጌታ ለምንድን ነው ያዳነ? እንድታመልከው። ስለዚህ ምን ላድርግ? ሰውነትህን ሕያው ቅዱስ መስዋዕት አድርገህ ለማን አቅርበው ነው የሚለው? ለቤተ ክርስቲያን ሳይሆን ለማን? ለእግዚአብሔር። ሰውነትህ ለእግዚአብሔር፣ ማንነትህ ለእግዚአብሔር። እግዚአብሔርን ደስ የሚያሰኝ አምልኮ እናቅርብለት። እግዚአብሔር ስላዳነን ምን እናድርግ? እናቅርብለት። By the way ባለፈውም ጊዜ አንስቼው ነበር ይሄን አንድ የተወሰነ አርብ ሳገለግል በእግዚአብሔር ርኅራሄ ለምናችኋለሁ የሚለው የእግዚአብሔር ርኅራሄ የሚለው እግዚአብሔር ከሮሜ 1 እስከ ሮሜ 11 ያደረገውን ሲያስብ ነው ጳውሎስ ርኅራሄ የሚለው። ሌላ ቃል መግለጫ የለውም። ጳውሎስ እግዚአብሔር ከሮሜ 1 እስከ 11 ያደረገውን ነገር ምንድን ነው የምትለው? የእግዚአብሔር ርኅራሄ። እግዚአብሔር ራራልን። እግዚአብሔር ይባረክ። ኃጢአተኞች ነበርን፣ በክርስቶስ ኢየሱስ ቤዛነት እንዲያው በጸጋው አጸደቀንና በመንፈስ ቅዱስ ደግሞ ቀደሰንና ከእስራኤል ሕዝብ ጋር አንድ አካል አረገንና እግዚአብሔር አምላካችን አዳነን የሚለውን ምን ብለህ ትገልጸዋለህ? የእግዚአብሔር ርኅራሄ። ስለዚህ ለዚህ የእግዚአብሔር ርኅራሄ የምሰጠው ምላሽ ምንድን ነው? In light of God's mercies በእግዚአብሔር ርኅራሄ እለምናችኋለሁ። አሁን በቃ ስራችሁ አምልኮ ነው። ሰውነታችሁን ለማን አቅርቡ? ለእግዚአብሔር። ስሙኝ ወገኖች፣ ቁጥር 1ና 2ን አንብበው ያቆሙ ክርስቲያኖች አሉ። እግዚአብሔር ያዳነኝ ለእግዚአብሔር፣ እግዚአብሔር ያዳነ ለምን? ለእግዚአብሔር። ዋናው ምንድን ነው? አምልኮ ነው። እባክህ church ሄድኩ አልሄድኩ፣ አካል ውስጥ ገባው አልገባው፣ ይሄ ሮሜ 12 1ና 2 ላይ ያለ ክርስቲያን ነው። ቁጥር 3 አለ ነው የሚባለው። እንደዚህ አይነቱን ሰውዬ ቁጥር 3 አለ፣ ቁጥር 4 አለ፣ ቁጥር 5 አለ። እንቀጥል ወንድሜ፣ እናንብብ ወንድሜ። እዚህ አየር ላይ ተንጠልጥለው የሚኖሩ ክርስቲያኖች አሉ። ዋናው ጌታን ማምለክ ነው። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ ተብሎ ተጽፏል። ሰውነቴን ለእግዚአብሔር አቀርብለታለሁ። ዋናው እግዚአብሔር ነው። ዋናው እኔና ጌታዬ ነን። አመልከዋለሁ። በቤቴ ሆኜ፣ በጓዳዬ ሆኜ፣ ብቻዬን ሆኜ፣ እንትኔን ሆኜ። እስቲ እንቀጥል። ሰውነትህን ለእግዚአብሔር አቅርብ የተባለው ሰውዬ ቀጥሎ ጳውሎስ የሚለው እግዚአብሔር ይላል። አገኛችሁት? ቁጥር 3 እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው የጸጋ ስጦታ ማለት ነው። እንደ ባለ አእምሮ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይልና በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን ብሎ ውይ ዋናው ወዴት ነው? ከዛስ